ፍቅር እናት አዴይን እና ዴቭን እዚህ ጋር ስታገኛቸው በጣም ነበር የደነገጥኩት። እንደውም ከነሱ በላይ እኔ ይመስለኛል የደነገጥኩት። አሹና ዴቭ እንግዲህ ያስቀየሱበት መልኩ እጅግ በጣም ነበረ የሚገርመው። በእርግጥ በጣም ደንግጫለሁ። ይህ ነገር የእውነት ነው እንዲህ ብዬ እስከማስብ ድረስ ነበር የደነገጥኩትና የአሹም የዴቭም በቃ አነጋገራቸው አንድ ሲሆንና በቃ ነገሩን ዝብርቅ ሲያደርጉት እንደውም በቃ የፍቅር እናት ጭራሽ ነገሩን ሁላ ምንም ነገር እንዳልተፈጠረ አድርጋ ነበር የረሳቸውና እውነት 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 ተመችተውኛል ማለት ነው። እና ደግሞ እንግዲህ የዴቭና የአዴ ፍቅር እንደዚሁ አሁንም ፍቅራቸው እንደገነነ ነው። እንግዲህ እነ አዴ ቤትም ትንሽ የአዴ እናት ተከፍታለች። ጓደኛዋ በጣም ብዙ ነገር አብረው ያሳለፈችው ነች። ይሄ አሜሪካን የመጣው ልጅ እንግዲህ አባቱ ሙቷል ሲነግራት በጣም ነበር የደነገጠችው። የፍቅር አባት ወይም ማን ነው የአዴ አባት በጣም ይሄ ልጅ ከአሜሪካን ሀገር ከውጭ ሀገር ቤቴ ድረስ የመጣው እነ ብርሃን ጋር ቤት ውስጥ የተቀመጠው እና አዴ ቤት የተቀመጠው ምን ሊሰራ ነው እያለ ቤቴ ምን ይሰራል እያለ በጣም ነበር እንትን ሲል የነበረው። ምክንያቱም ምንድን ነው ከኋላ ያለው case? ለሙያ አሁን ላይ በጣም በጣም ራሷን መቆጣጠር አቅቷታል። ለመታገስ እየሞከረች ነው፣ ግን ደግሞ ከምታስበው በላይ ነገሮች ከባድ ሆነውባታል ማለት ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ነባሮች እንኳን በሰላም መጣችሁ ብያለሁ ውዶቼ። እንግዲህ ተወዳጁ የአደይ ድራማ በተለመደው ሰዓት ተለቋል። ውድ ቤተሰቦቼ እንግዲህ ጽናት አሽቃባጯ ወይ ለፍላፊዋን መጥቼላችኋለሁ ማለት ነው ውዶቼ። እንግዲህ እኔ ልለፈልፍ ነው፣ እናንተም በ comment አሽቃብጦ እኔም ላሽቃብጥ ነው ማለት ነው። ሰምታችኋል። አራት አሽቃብጭብን፣ አራት ለፍልፊብን ለምትሉ ሰዎች ማለት ነው ማሽቃበጥ የስራ ዘርፌ ነው። በጣም ትልቅ ይቅርታ ጠይቃለሁ። ሰምታችኋል። ያው ለእናንተ የአንዳንድ መልስ መልስላችሁ ብዬ ነው እንጂ እኔ የመመለስ እንትን አልፈልግም። ሰምታችኋል። አሽቃባጭ ለምትሉ ማለት ነው። እና እናንተም እኮ በ comment እያሽቃበጣችሁ ነው፣ አላወቃችሁበትም እንጂ በ comment እያሽቃበጣችሁ ነው ማለት ነው። እና ለማንኛውም የዴቭና የአዴ ፍቅር አሁንም እንደበረታ ነው። በእርግጥ ደግሞ አዴ እንደውም በቃ ነገሮቹን ለማስቀየስ እያሰቡ ሁላ ስላልመሰላት እምዬ ምን ሆነች፣ እናቴ ምን ሆነች ብላ በጣም ነበር የደነገጠችው። እነሱ ግን የፍቅር እናት የጠየቀችውን ጥያቄ ምን እየሰራችሁ ነው ብላ ስለጠየቀቻቸው ማለት ነው ደረጃ ስራ አግኝታቸው በጣም ነበር የደነገጠችው። እነሱ የሚመልሱት መልስ ጠፍቶባቸው የአዴ እናት እኮ ታማ እያጽናናኋት ነው ነበር ያለው እሱ። ጭራሽ እናቲቱን አሳመሟት ማለት ነው። እና ልክ እኛ ስደት ሀገር ያለን ልጆች አይነት ነው የተሰማኝ። ምክንያቱም እኛ ስደት ያለን ልጆች አረቦች ደሞዛችን አልሰጠን ሲሉ እናቴ ታማ አባቴ ታማ አሞኛል ሐኪም ቤት ሊሄድ ነው በዚህ ወጥቷል እያለ ነበር ብር የምንቀበለው እና አሁንም ድረስ እንደዛ ነው ብር የምቀበለው እኔ ማለት ነው። እና በጣም ነበር የሳኩት በዴቭና በአሹ ማለት ነው። እና እነ አዴ ቤት ማለት ነው እናቲቱ ቤት ያለው ልጅ እንግዲህ ከአሜሪካን ሀገር ነው የመጣው። አባቱ እዛው በሰው ሀገር በውጭ ሀገር እንደሞተ ምናምን ነበር ለብርሃን እናት ወይም ለአዴ እናት የነገራትና በጣም ነበር የደነገጠችው። ብርሃንም ደግሞ የሆነ ለቅሶ ስትሰማ የምን ለቅሶ ነው ብላ ስትገባ እሱ አባቱ እንደሞተበትና ሁሉ ነገር ስትነገራት እሷን በጣም ነበር ያዘነችው። እንደውም በነገራችን ላይ የሆነ ሀዘንና ለቅሶ ምናምን ሳይ በቃ መጀመሪያ ላይ ያለው ዝብርቅ ሲልብኝ የእውነት ማን ሞቶ ነው በቃ እንደዚህ ሰው እንትን ያለው ብዬ በጣም ነበር የደነገጥኩት። ግን ደግሞ ነገሮች እንዳሰብናቸው አይደለም፣ በጣም መልካም ናቸው። እነሱ ሁለቱ ካሉበት ነገር ለመውጣት ብለው ነው። ፍቅርም ወይንም ደግሞ እንትና ማለት ነው ቤዛ፣ አሁንም ቤዛ ክፋቷን አላቆመችም። እንደውም ለሙዬ ጋር ሄዳ ለምለምን ሁላ በጣም አስከፍታት ነበረ። ሴት ሁና እንዴት ነው በሴት ልጅ የምጨክነው? በነገራችን ላይ የእሷ መጨረሻ በጣም ነው የናፈቀኝ። ምክንያቱም የእሷ መጨረሻ ፈጣሪ ያሳየኝ ብዬ ነው እንትን ያልኩት እኔ ማለት ነው። በጣም የምትገርምና ክፉ ሴት ሆናለች እና ይሄ ነገሯ መች እስከ መቼ ድረስ እንደሚቆይ ራሱ ማሰብ በጣም ከባድ ነው። እና ውዶቼ ነገሮች የፍቅርና እዚችኛይቱ ሰይጣን የሆነች ቤዛ ነገር መጨረሻቸው ምን እንደሚሆን አላውቅም። በተለይ መጨረሻ ላይ አካባቢ አይታችሁ ከሆነ ለሙዬ እያስታወሰች መጀመሪያ ከኤላ ጋር ስትገናኝ ውጭ ላይ ተኝታ ምናምን አደይ የሆነ ጃኬት ሰታት ነበርና ያን ነገር እያስታወሰች ከፊት ለፊቷ መጥቶ የቆመ ሰው አለ። ከፊት ለፊቷ ቆሞ መጥቶ የተገተረው ሰው እሱን እያየች ነበር ያለቀው። እና ማን ነው ያ ሰው? ከእሱ አዲስ ነገር የተላከ ነገር አለ ወይንስ ይሄ ልጅ ምን ፈልጎ ነው? እሷ ምን ሊያደርጋት ነው?